ዛሬ የምንመለከተው ሀሳብ በመጽሐፈ መሳፍንት ምዕራፍ 13 ላይ ይገኛል። መጽሐፈ መሳፍንት ምዕራፍ 13ን ስትመለከቱ የእስራኤል ሕዝብ ለ40 ዓመት በፊልስጤማውያን እጅ በባርነት በተጣለ ጊዜ እግዚአብሔር አምላክ ከ40 ዓመት በኋላ ሕዝቡን ከባርነት ሊታደግ ይፈልጋል። ሕዝቡን ከባርነት ሊታደግ ሲፈልግ አንድ ማኑኤ የሚባል ሰው ቤት እናገኛለን። ማኑኤ ልጅ ያልነበረው ሲሆን ባለቤቱም መካን ነበረች። የእግዚአብሔርን መልአክ ወደ ባለቤቱ መጥቶ እግዚአብሔር ልጅ እንደሚሰጣትና ለዚህ ልጅ ደግሞ እንድትጠነቀቅ ይነግራታል። ይህ ልጅ እግዚአብሔር የሚፈልገውና ለዓላማ የተወለደ ልጅ እንደሆነ፣ የእስራኤልንም ሕዝብ ከፍልስጤማውያን እጅ ነፃ የሚያወጣ የእግዚአብሔር የጦር ዕቃ እንደሆነ ይነግራታል። ይቺም ሴት ከሚያረክስ ምግብ፣ ከሚያሰክር መጠጥ ሁሉ እንድትጠበቅና ልጁም በተወለደ ጊዜ ጸጉሩን እንዳትላጨው፣ ምላጭም ጸጉሩን እንዳይነካው ያስጠነቅቃታል። ባለቤቱም ይህንን ሰምታ ሄዳ ለማኑኤ ትነግረዋለች። ማኑኤም እግዚአብሔር አምላክ እንደገና ያንን መልአክ እንዲልክና እንዲያስረዳው ይጠይቃል። እግዚአብሔር አምላክም ለማኑኤ መልአክን ልኮለት እንደገና ያ የእግዚአብሔር መልአክ ለማኑኤና ለሚስቱ ምን ማድረግ እንዳለባቸው፣ ይህን ልጅ እንዴት ማሳደግ እንዳለባቸው ያስረዳቸዋል። ከዛ በኋላ በምዕራፍ 14 ላይ የተወለደው ልጅ ሳምሶን እንደ እግዚአብሔር ፍቃድና እንደ እግዚአብሔር ሐሳብ አደገ፣ በእግዚአብሔርም ፍቃድ ተመላለሰ። ነገር ግን እድሜው በደረሰ ጊዜ፣ ራሱን መቻል በጀመረ ጊዜ፣ ወጣት በሆነ ጊዜ ወደ ፍልስጤማውያን መንደር ወረደ። በዛም አንዲትን ሴት አገኘ። ያችንም ሴት ሲመለከታት እጅግ ቆንጆ ስለነበረች ሊያገባት ፈለገ። ምዕራፍ 14 ቁጥር 1 እንደዚህ ይላል። ሳምሶንም ወደ ተምና ወረደ። በተምናም ከፍልስጤማውያን ልጅ አንዲት ሴት አየ። ወጥቶም ለአባቱና ለእናቱ በተምና ከፍልስጤማውያን ልጆች አንዲት ሴት አግኝቻለሁ፣ አሁንም እርሷን አጋቡኝ አላቸው። እናትና አባቱ እንዲያጋቡት፣ በተምና ያገኛትን ያችን ወጣት ሴት እንዲያጋቡት ይጠይቃቸዋል። በዚህ መካከል የእግዚአብሔር ፍቃድ ሳምሶንን ጠላትነት መፍጠር ነበረ፣ ከፍልስጤማውያን ጋር ጠላትነት እንዲኖረው። ሳምሶን ይቺን ሴት በወደደ ጊዜ ለእናትና ለአባቱ እንዲያጋቡት ሄዶ ይጠይቃቸዋል። እናትና አባቱ ምንም እንኳን ሊከለክሉት ቢፈልጉም መከልከል ስላልቻሉ ቁጥር 7 ላይ ወርዶም ከሴቲቱ ጋር ተነጋገረ፣ እጅግም ደስ አሰኘችው። ከጥቂትም ቀን በኋላ ሊያገባት ተመለሰ። የአንበሳውንም ሬሳ ያይ ዘንድ ወደ መንገድ ፈቀቅ አለ። እነሆም በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበር፣ ማርም ነበረበት። በእጁም ወስዶ መንገድ ለመንገድ እየበላ ሄደ። ወደ አባቱና ወደ እናቱ መጣ፣ ማሩንም ሰጣቸው፣ እነርሱም በሉ። ማሩንም ከአንበሳው ሬሳ ውስጥ እንደወሰደ አልነገራቸውም ይላል የእግዚአብሔር ቃል። ሳምሶን በመንገድ ላይ ሲሄድ ያገኘውን ያንን የአንበሳ ደቦል እንደ በግ በገነጣጠለው ጊዜ፣ የገደለውን ያንን የአንበሳ ደቦል በተገናኘው ጊዜ እንደገና ያንን የአንበሳ ሬሳ ተመልሶ በመንገድ ላይ አገኘውና ከዛ ከአንበሳ ሬሳ ውስጥ ያገኘውን ማር በላ። በላ። መብላት ብቻ ሳይሆን ለእናትና ለአባቱም ሰጣቸው። ከዛ በኋላ በምዕራፍ 15 ላይ ሳምሶን ሊያገባት የፈለጋትን ያቺ ሴት አንድ የፍየል ጠቦት ይዞ ሚስቱን ሊጠይቅ ይሄዳል። ሚስቱን ሊያገኛት በሄደ ጊዜ ግን የልጅቷ አባት የሳምሶንን ባለቤት ለሚንዜው እንደሰጠና ታናሽቷን እንዲያገባ ለሳምሶን ይነግረዋል። ሳምሶን በጣም ይቆጣል። ስለዚህ አሁን ፍልስጤማውያን ላይ ክፉ ነገር ባደርግ እኔ ነፃ ነኝ አለ። እግዚአብሔር የፈለገው ይህንን ነው። ሳምሶን በበቀል ተነሳስቶ ፍልስጤማውያንን እንዲያጠፋ እግዚአብሔር ፈልጓል። ሳምሶን ይህንን አድርጎ 300 ቀበሮችን በመያዝ የፍልስጤማውያንን እርሻ ያቃጥላል። ሳምሶን ያ ጀግና፣ ያ ኃያል ሰው ፍልስጤማውያን መካከል ጠላትነትን ፈጠረ። ሳምሶን ፍልስጤማውያን ሊገሉት ይፈልጋሉ። ሳምሶን ጠላትነትን ከፍልስጤማውያን ጋር በዚህ ምክንያት ፈጠረ።
ፍልስጤማውያን ሊገሉት ቢፈልጉም ብዙ ነገር ቢያደርጉም ሳምሶን በአህያ መንጋጋ 1000 ወታደሮችን እየጨረሰ ፍልስጤማውያንን እያስደነበረና እያስደነገጠ የኖረ ጀግና ሰው። ሳምሶን እንደሚገባ የተወለደ፣ እንደሚገባ ያደገ ሰው፣ ነገር ግን ሳምሶን እንደሚገባ ያልኖረ ሰው። ሳምሶን በዚህ ንዴት ፍልስጤማውያን ምንም እንኳን ቢያስቸግራቸውም ፍልስጤማውያን ሳምሶንን ለመግደል እጅግ ይፈልጋሉ። ምዕራፍ 16 ላይ ስትመለከቱ ሳምሶን ወደ ጋዛ ሄደ ይላል። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ ይላል። ሳምሶን አሁን መዘሞትም ጀመረ። ከጋለሞታ ሴት ጋርም መተኛት ጀመረ። ምዕራፍ 16 ቁጥር 6 ላይ ሳምሶን እንደገና እንደገና ደሊላ ወደምትባል ሴት ይተዋወቃል። ይቺ ሴት እጅግ ቆንጆና የተዋበች ስለሆነች ሳምሶን እጅግ ይወዳታል። ሳምሶን ከደሊላ ጋር እጅግ ከባድ ፍቅር ውስጥ ገባ። ሳምሶን እንደሚገባ አድጎ እንደማይገባ በራሱ ፍቃድ ይኖራል። ሳምሶን ደሊላን እጅግ አድርጎ ስለሚወዳት ደሊላ ለጠላቶቹ አሳልፋ እንደምትሰጠው ባይገባውም ከደሊላ ጋር ግን እጅግ ተጣበቀ። ሳምሶን እና ደሊላ እጅግ የሚዋደዱ ቢመስልም ደሊላ ግን ከሳምሶን ይልቅ የምትወደውና የምትፈልገው ነገር ነበራት። ሳምሶን ደሊላ እንደምትገለው፣ አሳልፋ እንደምትሰጠው አያውቅም። ስለዚህ ደሊላ ሳምሶን እንደወደዳት ባወቀች ጊዜ፣ የሳምሶን ጠላቶችም ሳምሶን ደሊላን እንደወደዳት ባወቁ ጊዜ ደሊላን አስማሟት። ገንዘብ እንሰጥሻለን አሏት። እሷም አንድ ጥያቄ ጠየቀችው። ተራ የምትሆነው እንዴት ነው? እንዴት ብትሆን ተራ ሰው ትሆናለህ? ደሊላም ሳምሶንን ታላቅ ኃይል ምን እንደሆነ፣ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። ቁጥር 6 ላይ ተራ የምትሆንበትን ትለዋለች። ሳምሶን እየተነገረው ግን አያስተውልም። ብዙ ነገር ተጫወተ፣ ብዙ ነገር አላት። በመጨረሻ ግን ሚስጥሩን ሁሉ ነገራት። ቁጥር 17 ላይ እንደዚህ አለ። ከእናቴ ማኅፀን ጀምሬ ለእግዚአብሔር የተለየው ነኝና በራሴ ላይ ምላጭ አልደረሰም፣ ራሴንም ጠጉር ብላጭ ኃይሌ ከኔ ይሄዳል፣ እደክማለሁም፣ እንደ ሌላ ሰውም እሆናለሁ ብሎ የልቡን ሁሉ ገለጠላት ይላል። የልቡን ሁሉ ገለጠላት። ደሊላ ይህንን ባወቀች ጊዜ፣ የልቡን ሀሳብ ሁሉ እንደገለጠላት ባወቀች ጊዜ እጅግ ተደሰተች። ሳምሶንንም ጠጉሩን ላጨ። ሳምሶንም እንደ ቀድሞ እሆናለሁ አለ፣ ግን አልሆነም። ለምን መሰላችሁ? የእግዚአብሔር ክብር ከሳምሶን ላይ ሄዶ ነበረ። ሳምሶን ከማይገባው ሰው ጋር የማይገባውን አካሄድ ሄደ። ሳምሶን እግዚአብሔር ባልፈቀደለት ጎዳና በራሱ ሀሳብና በራሱ ስሜት ተጓዘ። ዛሬም የምላችሁ ወዳጆቼ፣ እግዚአብሔር ባላስቀመጠን፣ እግዚአብሔር ባላኖረን ስፍራ ላይ እየኖርን ስንቶቻችን ክብራችንን ጥለን ይሆን? ስንቶቻችን እግዚአብሔር ያዘጋጀልን ክብር ትተን ይሆን? ሳምሶን እግዚአብሔር ባላስቀመጠው ስፍራ ተገኘ። ሳምሶን እግዚአብሔር ባልፈለገበት ስፍራ ተገኘ። እግዚአብሔር በሰጠው ነገር ሳምሶን ቀለደ። እግዚአብሔር ባስቀመጠው ስፍራ አልተገኘም ሳምሶን። ዛሬ ስንቶቻችን እግዚአብሔር በማይፈልገው ሕይወት ውስጥ አለን? ዛሬ ስንቶቻችን እግዚአብሔር ባላስቀመጠን ስፍራ ላይ ተቀምጠን እንገኛለን? መጽሐፍ ሲናገር ግን እንደዚህ ይላል፣ የራሱም ጠጉር ከላጩት በኋላ ያድግ ጀመረ። እግዚአብሔር ዛሬም ለሳምሶን እድልን ሰጠው። ሳምሶን አንድ ጊዜ አስበኝ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ሳምሶንን አሰበው። ሳምሶን ሊገሉትና ሊሳለቁበት በተሰበሰቡ ሰዎች መካከል እግዚአብሔር አሰበው ሳምሶን። በጠላቶቹ መካከል እግዚአብሔር አሰበው ሳምሶን። ሳምሶን በሕይወት እያለ ከገደላቸው ይልቅ ይላል መጽሐፍ በሞቱ የገደላቸው እጅግ ብዙዎች ናቸው። ሳምሶን እድል አገኘ፣ በእድሉ ተጠቀመ። ዛሬ ምናልባት ይቺ ቀን ለእናንተ እድል ትሆናለች። ወደ እግዚአብሔር የምትመለሱበት፣ አንድ ጊዜ አስበኝ የምንልበት፣ አንድ ጊዜ ማረኝ የምንልበት ጊዜ ይሆናል። ዛሬ እንመለስ ወደ እግዚአብሔር ሀሳብ። ዛሬ ወደ እግዚአብሔር እቅድ እግዚአብሔር ዛሬም የምህረት አምላክ ነው። እግዚአብሔር ዛሬ የእንደገና አምላክ ነው። እግዚአብሔር ይቅር ይላል። እግዚአብሔር ይምራል። እግዚአብሔር ያስባል። ሳምሶንን ምን ነካው? የማኑኤል ልጅ ምን ነካው? ምን አገኘው? ለክብር ተጠርቶ፣ በክብር ተጠርቶ፣ ለኃይል ተጠርቶ፣ ለነጻነት ተጠርቶ፣ ነጻ ለማውጣት ተጠርቶ፣ እንደሚገባ ተወልዶ፣ እንደሚገባ አድጎ፣ በቃል አድጎ፣ በቃል ተወልዶ እንደማይገባ ግን ተመላለሰ። እንደ ራሱ ፍቃድ ኖረ። እንደ ራሱ ሀሳብ ኖረ። ምናልባት ዛሬ እንዴት እንኖር ይሆን? እግዚአብሔር ያስበን። እግዚአብሔር እንደገና ምሕረትን ያብዛልን። ተባረኩልኝ። እወዳችኋለሁ።